የተከበራችሁ ተማሪዎች እንደዚሁም ተከታታዮች እንዴት ናችሁ? በዚህ ቪዲዮ ላይ የምናየው ነገር ምንድን ነው? Google Drive ላይ ፋይልን share ስናደርግ፣ ፋይልን share በምናደርግበት ሰዓት ልናያቸው፣ ያው ዝርዝሩን ባለፈው ተምረናል። አንደኛ በምን የምንልከው ፋይል፣ okay፣ የኛ share የምናደርገው ፋይል በኢሜል መላክ አይደለም። በኢሜል መላክ ላክ ነው ነው። ይሄኛው ግን ፋይሉን ራሱን ነው share የምናደርገው እና አንድ ላይ እንድንሰራ፣ ልክ እኔ የምሰራውን ነገር፣ ምጽፈውን፣ update የማደርገውን እያንዳንዱ ነገራቶች የላኩለትም ሰው live ያያል ማለት ነው። ልክ እኔ የሆነ ነገር አንድ መስመር ስጽፍ፣ አንድ ፊደል ስጽፍ እሱም እዛ ጋር የሚያይበት ወይም ደግሞ በ group እኩል አንድ ላይ የምንሰራበት ሁኔታ ነው። ስለዚህ ያን በምናደርግበት ሰዓት ሶስት አይነት አማራጮች አሉ። አንደኛ view፣ የምንልከው ፋይል view option ከሆነ፣ ለምሳሌ እኔ አንድ የሰራው ፋይል አለ። ያንን ፋይል ለሰው፣ ለጓደኛዬ ወይም ለአስተማሪ ወይ ደግሞ ለተማሪ ልልክ ነው። ያንን ስልከው view option የማየት፣ እንዲመለከት ብቻ፣ እኔ የምሰራውን ስራ እንዲያይ እንጂ ምንም ነገር update እንዳያደርግ፣ እንዳይጽፍ፣ comment እንዳያደርግ ከፈለኩኝ viewer option ስልጣን እሰጠዋለሁ ማለት ነው። Okay፣ ሁለተኛው ደግሞ ምንድን ነው? Commentator፣ commenter አስተያየት እንዲሰጥ ማለት ነው። የኔ የምሰጠው የላኩለት ፋይል ላይ ገብቶ እዛው ፋይል እያንዳንዱ ፋይል ያነብና አስተያየቶችን ማስቀመጥ ይችላል። ግን original ፋይልን የኔን ፋይል መቀየር አይችልም። ሌላው editor፣ ሶስተኛው editor ነው። Editor ማለት ነው ምንድን ነው? ልክ እኔ እንደምጽፈው ያክል፣ እኔ update ማድረግ እንደምችል፣ መጻፍ እንደምችል፣ ማጥፋት እንደምችል የላኩለት ሰውም ምን ማድረግ ይችላል? ልክ እንደኔ ሙሉ ስልጣን አለው ማለት ነው። መጻፍ ይችላል፣ update ማድረግ ይችላል፣ delete ማድረግ ይችላል፣ whatever። ግልጽ ነው። ሌላው አራተኛው ማረጋገጥና ምንድን መከልከል። ለምሳሌ እኔ የላኩልህ share ያደረግኩት ፋይል በስነ ስርዓት ለምፈልገው email address ለምፈልገው ሰው shared ሆኗል አልሆነም፣ እሱን ማረጋገጥ ማየት መቻል አለብኝ። ከዛ በኋላ ካልፈለግኩት የሆነ ሰዓት ላይ ያን share አድርጌው ነበር እንዲያይ፣ ሁሉ ነገር እንዲሰራ comment፣ view ወይም ደግሞ editor option ሰጥቼው ነበረ። አሁን ግን ያን ደግሞ ሙሉ ለሙሉ መከልከል ከፈለግኩኝ እንዴት አድርጌ እከለክላለሁ የሚለውን ነገር በዚህ ቪዲዮ አብረን እናያለን ማለት ነው። Okay, so ቀጥታ የምንገባው የት ነው? Drive ኣችን ላይ ነው የምንገባው። ለምሳሌ ያው ሰሞኑን እየሰራንበት ያለው አንድ ፋይል አለኝ እንበል፣ level 1፣ level 1 ይሄን ማለት ነው። ይችን ፋይል እኔ share ማድረግ ፈለግኩኝ። ግልጽ ነው። ይሄንን ፋይል share ማድረግ ፈለግኩኝ። እሱን እንዴት አድርጌ share ማድረግ እችላለሁ የሚለው እናያለን። ከዛ በፊት ግን እዚች ጋር አንድ ነገር ላሳያችሁ እናለፍ። እዚች ጋር ያለችው ነገር ታያለች። ፋይሎቹን እንዴት አድርገን በተለያየ view ማየት እንደምንችል እንደዚህ እናደርግበት ሰዓት በ folder ኦቹ ማየት እንችላለን። እንደዚህ ይሄ መልሰን በምንነካበት ሰዓት ራሱ ዝርዝሮቹን በዚህ ላይ ማየት እንችላለን ነው። ለማንኛውም ፋይሉ ጋር መጣና ከፍተን እንየው አንድ ጊዜ። ፋይላችን ይሄ ነው። ያው የእናንተ ፋይል ያን ፋይል ሊሆን ይችላል። Whatever፣ ማንኛውም ፋይሉን ከፈትኩትኝ። ስከፍተው እንደዚህ ነው የሚሆነው። ያው የቤት ስራ እየሰራን እንከታተልበት ያለው ነገር ይሄ ነው እና በተለይ እስካሁን 33 እና 34 የሰራችሁ፣ አብዛኛው ሰርታችሁ የላካችሁልኝን እዛው comment እያደረግኩኝ እኩል እየሰራን እያለፍ እንደሆነ ለማየት I hope ሁላችንም ችለናል። So ምንድን ነው የምናደርገው? እዚች ጋር እመጣለሁኝ። ፋይሉ ፊት ለፊት ይሄ ፋይሉ አይደል? እዚች ጋር እመጣና ነጠብጣቧን፣ ሶስት ነጠብጣቡን ነካለሁኝ ማለት ነው። እቺ ሶስት ነጠብጣቡን እንደዚህ ነካሁኝ። ይሄ ስነካው ምን ይመጣልኛል? እነዚህ አማራጮች አሉ። Share፣ okay፣ እችን ነካለሁኝ። Share። So እዚህ ጋራ እኔ share የማደርገውን ሰውዬ ኢሜይሉን እልካለሁ፣ እጽፋለሁ ማለት ነው። ለማን ነው የምልከው? እኔ ለምሳሌ እኔ ለዚህኛው ኢሜይል ልላክ፣ እናንተ የፈለጋችሁት መላክ ትችላላችሁ። ግልጽ ነው። እዚህ ጋር ግን እርግጠኛ መሆን ያለብን ነገር ምንድነው? ለማን ነው ይሄንን ፋይል የምልከው ኢሜይሉን እርግጠኛ መሆን መቻል አለብን። ከዛ እዚች ጋር እንመጣና እናደርጋለን፣ እንመርጣለን። ያው ቅድም እንደተነጋገርነው ማን አለ? Editor አለ። ይሄ editor ሙሉ ስልጣን ያለው ልክ እንደኛ እንደ ፋይሉ ባለቤት ይሄም editor የምናስገባው ሰውዬ መጻፍ ይችላል፣ delete ማድረግ ይችላል፣ ማጥፋት ይችላል፣ whatever። ሁለተኛው commenter። Commenter comment ማድረግ፣ አስተያየት መስጠት ብቻ ነው። የኛን ፋይሎችን አይቶ okay እዚህ ጋር እንደዚህ አስተካክል፣ ይሄ እንደዚህ አድርግ ምናምን። ፋይሉን ግን update የሚያደርገው ምናምን ራሳችን ብቻ ነን።
እችኛው ሶስተኛው አማራጭ viewer፣ ይሄ ማየት ብቻ ነው። ሌላ ምንም አማራጭ የለውም። ፋይሎችን ማየት ብቻ ነው የሚችለው። So እንደዚህ አድርገን እኛ እስኪ ለእንትን commenter አስተያየት እንዲሰጥ ብቻ እናድርገው። ይታያል እዚህ ጋር የመረጥነው commenter ይለኛል። እዚህ ጋር commenter፣ okay good። ከዛ የምንጽፍለት add message ይለኛል ታች እዚህ ጋር add message መልእክት ካለኝ please dear አንዴ dear please check my homework and comment me፣ ያው የቤት ስራዬን check አድርግልኝ እና አስተያየትን አስቀምጥልኝ ለማለት ነው። Please እዚህ ጋር LS okay homework for lesson 34፣ ለ34ኛ ትምህርት የቤት ስራ ነውና አይተህ check አድርግ ነው ያልኩትኝ። ከዛ በኋላ ምን አደርጋለሁ? ይኸው እዚች ጋር send ችን ማለት ነው። እዚች ጋር መጥቼ መላክ ነው። በቃ እችን እልካለሁ። خلاص ላኩኝ ማለት ነው። አሁን እኔ ፋይሌን share አድርጌያለሁ። Okay፣ ከመውጣቴ በፊት እስኪ እዚሁ ላይ ፋይሉን ለማን share እንዳደረግኩኝ ልየው። እዛው ፋይል ላይ ነው የምገባው። እዛው ፋይል ላይ እገባለሁ፣ which is ይሄኛው ማለት ነው። Okay፣ እገባና እች ነጠብጣቧ ጋር ጫናለሁኝ። ልክ እንደ እንትን እንዳደረግኩትኝ እዚህ እገባለሁ። ከዛ share፣ ይሄኛውን share ከስር ይታያል። ከስር እዚህ ጋር who has access፣ ማን ናቸው ይሄንን ፋይል access ያላቸው share የተደረጉት የሚለውን ያሳየኛል። ስለዚህ ይሄን በምነካበት ሰዓት you see እነዚህ ሰዎች እነዚህ ኢሜሎች access አላቸው ማለት ነው። Access አላቸው። ሌላው እዚህ ጋር ተመልከት፣ ከስር ጋር owner ባለቤቱ ማለት አብዱ PC 2022 የሚለው owner ባለቤቱ ነው፣ የፋይሉ ባለቤት። ይሄኛው ደግሞ አብዱራህማን ኤ ብዬ add ያደረግኩትኝ as commenter አስተያየት ሰጪ ነው። Okay፣ ሌላም ካሉ እዚህ ጋር የዘረዘርኳቸው ካሉ ሁሎችን ኢሜሎች በደንብ እናገኛቸዋለን። ስልጣናቸውንም እዚህ ጋራ ከስር እናያለን ማለት ነው። ግልጽ ነው። ስለዚህ ይሄን በማድረግ ምን እንትን ብለናል ማለት ነው። ፋይሉን share አድርገናል ማለት ነው። Share አድርገናል። Okay፣ ይህን ፋይል share አድርገን ነው ነበር። Okay፣ አንድ አፍታ እንመለስና እኔ ኢሜል ላይ ልግባ። ኢሜል ላይ ገብቼ check ላድርግ። ይኸው እዚህ ጋር አብዱ PC share እንደተደረግኩኝ ፋይል ያሳየኛል ማለት ነው። Okay፣ so ከፍተዋለሁ። ፋይሉ በምከፍተው ሰዓት open ያለኝ እድል ምንድነው? እዚህ ጋር commenter only፣ comment only ይሄናት እዚህ ጋር comment only። በቃ ይሄንን ፋይል እኔ የምችለው comment ማድረግ ብቻ ነው፣ edit ማድረግ አልችልም ማለት ነው። ለምን? የላከልኝ ሰውዬ የ comment እድል option ስለሰጠኝ ማለት ነው። ግልጽ ነው። በጣም ጥሩ። ስለዚህ አንድ እንመለስና ይሄንኑ ፋይል እድል ሰጠን ነበረ፣ እሱን ሪሙቭ እናድርግ። የሰጠነው ስልጣን ለመቀማት እዚሁ እገባለሁኝ። Okay፣ ፋይል የሆነ እዚህ ጋር ነጠብጣብ እገባለሁ። Okay፣ share here ተማም share። Okay፣ who have access፣ access እነማን ናቸው access ያላቸው? Sorry፣ እዚህ ጋር ብዙ መጣሁኝ እዚህ ጋር። ስለዚህ መፈልገውን እመጣለሁ። ይሄ owner ነው። ይሄንን እንትን ማድረግ አልችልም። ይሄኛው ጋር ሁለተኛው ጋር መጣና ያለው ነገር ያለው ይኸው እንዲህ ሳደርገው ከስር ምን ያመጣልኛል? ሪሙቭ ወይም ደግሞ መቀየር። ለምሳሌ commenter ነበር፣ ወደ viewer ማድረግ ከፈለኩኝ እችን እጫናለሁ። Editor ማድረግ ከፈለኩት፣ ስልጣኑን መቀየር ከፈለኩ editor አድርገዋለሁ። አይ totally ይሄንን ፋይል ከዚህ በኋላ በምንም አይነት መንገድ እንዳያይ ከፈለኩ ሪሙቭ አደርጋለሁ ማለት ነው። So by doing so ይህን ማድረግ አንድን ፋይል ምን ማድረግ እንችላለን? ሙሉ ለሙሉ እንዴት አድርጎ እኛ የላክንን share ያደረግንላቸውን access ማድረግ እንደሚችሉና access ኡን grant ማድረግ እንደዚሁ የ access የሚያደርጉበትን መቀያየርና እንደዚሁ ሙሉ ለሙሉ መከልከል በዚህ አይነት መንገድ እንችላለን ማለት ነው። I hope it's clear።
Thanks for watching። ሰላም።